እስቲ መንፈስ ቅዱስ በሉ እባካችሁ። ለእኔ ሰው ስለ መንፈስ ቅዱስ ከገባው የክርስትና ዋናውና ትልቁን ይሄ master key ውን አገኘ ብዬ ነው ማምነው። አሁን ለምሳሌ ናስቲ አንተ ለምሳሌ እሱ እውነት ነው፣ ኢየሱስ እኮ ነው እውነት አይደል? ከዛ በኋላ ጠፋብኝ መንገድ እውነት፣ እጄን ይዞ ወደ እውነት እውነት ብሎ የሚመራኝ ማን ነው? እስቲ ወደ እውነት ሁሉ ይመራቸዋል። በዚህ ምድር ላይ ሙሉ እውነት የሚያውቅ ሰው የለም። Even መላእክቶች ከቤተ ክርስቲያን የሚማሩት ብዙ ትምህርት እንዳለ ታውቃላችሁ። ቅዳሜ እኮ እዚህ ይሳተፋሉ አሜን እያሉ በቤተ ክርስቲያን በኩል ለመላእክት አይልም። በል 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 ደግሞ አዲስ ትምህርት አዲስ ትምህርት አይደለም። ሂዱና ኤፌሶን ላይ አንብቡት። መላእክቶች ራሳቸው አዳዲስ revelation ይሰማሉ ከኛ ስለ ኢየሱስ። መንፈስ ቅዱስ ግን እንደሱ አይደለም። ሙሉ እውነት አለ። ወደ እውነት ሁሉ የሚመራ በሉ እስቲ።
ወደ እውነት ሁሉ የሚመራ።
Nobody knows all the truth። ማንም በዚህ ምድር ላይ ስለ ሁሉ ነገር የሚያውቅ የለም። 9 ዓመት 7 ዓመት ዶክትሬት ተምሮ ቤቱ ሲሰነጠቅ የግድ ኢንጂነር መጥራት አለበት። ማብራት ከጠፋ electrician መጥራት አለበት። ማንም ሰው ሙሉ ሙሉ እውቀት ያለው የለም። መንፈስ ቅዱስ ግን ሁሉን ነገር ስለ ሁሉ ነገር ያውቃል።
አሜን።
አሜን በሉ እስቲ። ወደ እውነት ሁሉ ይመራችኋል። እሱ ብቻ እኮ አይደለም እውነት የሚያውቀው። እናንተ ከፈለጋችሁና እሱ የሚያውቀውን እውቀት ሁሉ ማወቅ ከፈለጋችሁ ይመራችኋል። ወደ እውነት ይመራችኋል አለ። ወደ እውነት ሁሉ ወደ Christ ይመራችኋል። Philosophy ስንማር እውነት የሚባለው ነገር አንጻራዊ ነው፣ በየጊዜው ይቀያየራል፣ relative ነው እውነት። ኢትዮጵያ ላይ እውነት የሆነ ነገር ጃፓን ላይ ላይሆን ይችላል ተብሎ ይታመናል። እውነት በየዘመናቱ መካከል ደግሞ እውነት እየተሻሻለ፣ አይ ለምሳሌ ባቡር መጀመሪያ ሲሰራ 40 ኪሎ ሜትር per hour ሲሄድ በዘመኑ የነበሩ ዶክተሮች ተሰብስበው ለ blood circulation እና ለ heart beat በጣም አደገኛ ስለሆነ ወደ 30 መውረድ አለበት ብሎ ወደ 30 ኪሎ ሜትር አውርደውት ነበር። ግን እየተጠና አሁን ይኸውላችሁ 350 ኪሎ ሜትር per hour የሚሄድ እንደ ጀት የሚሄድ ባቡር ውስጥ ሄጃለሁ እኔ ታይዋን። በዚህ ተተኮስን እንጂ በዛ ላይ ቀበቶ አታደርጉም። በዚህ በጣም ፈጣኑ ላይ ተነስታችሁ ሁሉ walk ታደርጋላችሁ። እየሄድክ እንደሆነ አታውቅም። አንጻራዊ ነው የሚባለው ለዚህ ነው። ግን እንደሱ አይደለም መጽሐፍ ቅዱሳችን የሚናገረው። አንድ መምህር ጠሩኝና ኢየሱስ እኮ ስለ እውነት መናገር አልቻለም አሉኝ። እኔን እንዴት? ጲላጦስ እውነት ምንድን ነው ንገረኝ ሲል ኢየሱስ መናገር አልቻለም አሉ። እርስዎ መጽሐፍ ቅዱስዎትን አያነቡም። እሱ ዮሐንስ ወንጌል ምዕራፍ 18 ነው። 14 ላይ ግን ለደቀ መዛሙርቶቹ ተናግሯል። እውነት፣ ሕይወት፣ መንገድ። እውነት የሚባለው ሁሉ የሚጀመረው ከኢየሱስ ነው። እስቲ ኧረ አሜን በሉ። ከኢየሱስ ጋር አስተያይተኸው እውነት ያልሆነ ሁሉ ውሸት። He the standard of truth, the benchmark of truth። አሜን በሉ እንጂ። ከኢየሱስ በፊት የነበሩ ሁሉ የእውነት ስታንዳርድ አይደሉም። ከኢየሱስም በኋላ የመጣው ሁሉ የእውነት ስታንዳርድ አይደለም። ሚዛኑ፣ ልኬቱ፣ ቱንቢው ኢየሱስ ነው። ወደ ኢየሱስ ነው መንፈስ ቅዱስ የሚመራ። እስቲ መንፈስ ቅዱስ ወደ ኢየሱስ ነው የሚመራ በሉት።
መንፈስ ቅዱስ ወደ ኢየሱስ ነው የሚመራው።
መንፈስ ቅዱስ ምን እንደሚመስል ለማወቅ ቀላል ነው፣ ኢየሱስን ማየት። መንፈስ ቅዱስ ኢየሱስን ነው የሚመስል። እግዚአብሔር አብን ማየት ከፈለጋችሁ ኢየሱስን ነው የምታዩት። አብ ምንድን ነው የሚመስለው ካላችሁ ኢየሱስን። እንዴት ፍቅር እንደሆነ፣ እንዴት ትሁት እንደሆነ፣ እንዴት የዋህ እንደሆነ፣ እንዴት አዳኝ እንደሆነ፣ እንዴት መልካም እንደሆነ የምናየው በኢየሱስ ነው። ኢየሱስ እንኳን ኢየሱስ ከመምጣቱ በኋላ ተወለድኩ። ምን አይነት confusion ነው ከዛ በፊት የነበሩ ሰዎች። ኢየሱስ መጣና የህይወትን ስታንዳርድ የወደፊቱንም የኋላውንም ቁልጭ አድርጎ አሳየ። ከዛ በፊት የነበሩ ሰዎች አያውቁም። እነ አብርሃም እንኳን አልገባቸውም። እነ ዮሴፍ እንኳን አልገባቸውም። እነሱ ይህን ሁሉ አድርገው ቁርበት ለብሰው ምን ሆነው ተቅበዘበዙ ይላል። ያለኛ ግን ፍጹማን እንዳይሆኑ ይላል። ራማጋዳ ለበራ ኢየሱስን ወደ ኢየሱስ እውነት የሚመራ ደግሞ ማን ነው? እስቲ መንፈስ ቅዱስ ነው በለው።
መንፈስ ቅዱስ።
በቃ የሚያስተምርህ how እንዴት እንሞላ በመንፈስ ቅዱስ? ምንድነው የሚፈልገው መንፈስ ቅዱስ? ማን ነው በመንፈስ ቅዱስ የሚሞላው? ምን አይነት ሰው ነው በመንፈስ ቅዱስ የሚሞላው? ምን እናርግ? መንፈስ ይሙላባችሁ ይላል እግዚአብሔር ቃል። ስለዚህ እግዚአብሔር ድርሻ አይደለም እኮ። እንደዛ ከሆነ መንፈሴን እሞላባችኋለሁ ነው ማለት ያለበት። ይሙላባችሁ ካለ የኛ ድርሻ አለ። Be ye filled with the Holy Ghost። ሄደህ ምግብ ብላ ከተባልክ ያንተ ድርሻ ነው። ምግቡን ግን ያስቀመጠልህ አካል አለ። ውሃ ጠጣ ከተባለ ያንተ ድርሻ ነው። በመንፈስ ተሞላ ከተባልክ ያንተ ድርሻ ነው። It's not all up to God። ዛሬ እንግዲህ አንዳንድ ቁልፎችን ሰጣቸዋል። በጌታ በኢየሱስ ስም ድጋሚ ድጋሚ በመንፈስ መሞላት።
አሜን።
እሺ፣ ኤፌሶን 5።
እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ።
አሁን እዚህ ጋር እንግዲህ በደንብ ስሙልኝ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። አሁን ተመልከቱ። ጥበብ ያላቸው አሉ፣ ጥበብ የጎደላቸው አሉ። እንግዲህ ከዚህ በኋላ ስትኖሩ አኗኗራቸው ጥበብ እንደጎደላቸው ሳይሆን እንደ ጥበበኞች ኑሩ፣ እንደ ጥበበኞች ኑሩ። በደንብ አድርጋችሁ ስሙኝ። ቀጥል።
ቀኖቹ ክፉዎች ናቸውና ዘመኑን ዋጁ።
ተመልከቱ። አሁን እንደ ጥበበኞች መኖር አለባቸው። ጥበብ እንደጎደላቸው አትኑሩ። ቀኖቹ ደግሞ በጣም ክፉዎች ናቸው። ዘመኑን መዋጀት አለባችሁ።
ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ።
እሺ።
መንፈስ ይሙላባችሁ እንጂ
በወይን ጠጅ
በወይን ጠጅ አትስከሩ።
ቆይ፣ የጌታ ፈቃድ
ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ።
አሁን ተመልከቱ። እንደ ጥበበኞች ኑሩ፣ ጥበብ እንደጎደላቸው አትሁኑ። ቀኖቹ ክፉዎች ስለሆኑ የሚያስፈልጋችሁ ነገር አለ። የጌታ ፈቃድ ምን እንደሆነ ፈትኑ፣ አስተውሉ። ምንድን ነው የጌታ ፈቃድ? መንፈስ ይሙላባችሁ። እስቲ የጌታ ፈቃድ ለእኔ በመንፈስ መሞላት ነው በሉ።
ጌታ ፈቃድ ለእኔ በመንፈስ መሞላት ነው።
አይገርምም? መንፈስ ይሙላባችሁ። Be filled with the Holy Ghost። የጌታ ፈቃድ ላንተ በመንፈስ መሞላት ነው። እሺ ቀጥል።
በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ።
አሜን በሉ እንጂ።
አሜን።
Make melody in your heart። በልባችሁ ከጌታ ጋር በ inner ማንነታችሁ ህብረት አድርጉ ነው። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ በልባችሁ ደግሞ ከጌታ ጋር አውሩ። This is a formula of being filled with the Holy Ghost. በልብ ውስጥ ያለው ጨዋታ፣ በልብ ውስጥ ያለው ጩኸት፣ በልብ ውስጥ ያለው ረሃብ፣ በልብ ውስጥ ያለው shout በሙሉ እግዚአብሔር ከሆነ በመንፈስ ትሞላለህ። በጣም ደስ ብሏችሁ ከእንቅልፋችሁ ስትነሱ ምንድን ነው የምታደርጉት? አብዛኛው ሰው እየዘመረ ነው የሚነሳ። እውነት ውሸት? ጠዋት ላይ የጀመርከው ዝማሬ እግዚአብሔር እድል እየሰጠ ነው።
አይጠፋም ከአእምሮ ሁሉ። ተሳስተ ዘፈን እንኳን ብትሰማ አይጠፋም። Melody ከገባብህ ስብሰባ ውስጥ ትለዋለህ፣ restroom ትለዋለህ። እንዲሁ በህይወት አስቀያሚ እንኳን ድምፅ ቢኖር፣ አሁን እኛ ሰፈር ጎረቤታችን ሰው የሚናገር የለም አይደል? ጠዋት ጠዋት የሆኑ ሴትዮ አሉ። አንድ መዝሙር ነው የሚዘምሩ። አልላትም መዝሙር አለ። ጠዋት ይነሱና ውሃ እያጠጡ በቃ በመዝሙር ነው የሚዘምሩ። ሴትዮዋ በጣም anointed ናቸው፣ ያስታውቃል። Anointed የሆነ ሰው አለመዘመር አይችልም። አሜን፣ አሜን፣ አሜን። ዝም በል ቢሉ ዝም አልልም በል። Keep singing። መዝሙር በጣም አደገኛ ነገር ነው ወገኖች። አንዳንድ ጊዜ worship ከሌለ prophetic ministry ማገልገል አይቻልም። ዝማሬ ከሌለ አንዳንድ level ኦች አሉ፣ ኃይለኛ anointing ኦችን ማስተላለፍ አይቻልም። Impossible, impossible። ዝማሬ ከሌለ የማይሆኑ ነገሮች አሉ። ዝማሬ ከሌለ የማይመጣ አይነት anointing አለ። ኤልሳ ባለበገናዎችን አምጡልኛል። ውሃን ከሌለበት የሚጠራ anointing ያስፈልጋል። የሌለን ነገር ወደ መኖር የሚያመጣ miraculous power ያስፈልጋል። መጡና ይሁላቸው string፣ በተለይ ይሁላቸው እኔ ከሙዚቃ መሳሪያ የምወደው የ string ነው የምወደው። ይሄ እንኳን የፒያኖ አሁን ወደ electrical ተቀይሮ ነው እንጂ መጀመሪያ የተሰራው በ string ነው። የድሮ ፒያኖችን ካያችሁ ፔዳል አለው፣ ክር ነው ውስጡ። የፒያኖ ድምፅና ይሄኛው የኤሌክትሪክ ድምፅ አንድ አይደለም። እኔ አንደኛ የምወደው ክራር፣ ጊታር፣ ክር ያለበት ነገር vibrational power። ጠዋት ተነስተ ይኸውልህ ድምፅ ምን እንደሆነ ታውቃላችሁ? Vibration። ልሳን መናገር ምንድን ነው? Vibration። You will allow the Holy Spirit ባንተ ውስጥ በኃይል እንዲሰራ ትፈቅድለታል። በውስጥ ያለውን ቅባት ማንዘፍዘፍ፣ ማንቀጥቀጥ፣ መግለጥ የምትችለው ስታጉረመርም አይደለም። When you sing a song። አሜን፣ አሜን፣ አሜን። መጽሐፍ ቅዱስ እኮ there is a song of deliverance ይላል። ራስህን ነፃ የሚያወጣ መዝሙር አለ። አለመዘመር ይኸውላችሁ you are in trouble if you don't sing። ወሩን ሙሉ ሳትዘምር እየኖርክ ከሆነ you are in trouble። Sing a song። አረ ድምፅ እየረበሸኝ ነው ካሉ ጎረቤቶች it's not for you። ጌታ ወዶታል። ራማጋታ ለባረራ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ የማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ በልባችሁ ለጌታ ተቀኙና ዘምሩ። በልባችሁ ተቀኙና ምን አድርጉ? ዘምሩ። በጠዋት ከእንቅልፍሽ ስትነሺ ልብሽ ውስጥ እግዚአብሔር መዝሙር ጠብ ሲያደርግ He's giving you opportunity. I'm coming to you፣ እየመጣው ነው። አንዳንዴ እኮ እየዘመርክ ከእንቅልፍ ትነሳለህ። ከ10 ዓመት በፊት የረሳኸው፣ ለማስታወስ ሞክረህ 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 እምቢ ያለው መዝሙር እየዘመርክ ከእንቅልፍ ትነሳለህ። ከእንቅልፍ የተነሳውን መዝሙር ቀኑን ሙሉ ይዘህ ከሄድክ anointing ህይወት ላይ ታበዛ። አንድ ቁልፍ እኮ ነው የምሰጣችሁ። አንዳንድ ሰዎች እኮ ደስ ይሉኛል። እህቶች ሽንኩርት እየተከተፉ ይኸው ቢረብሽም ዘምር፣ Holy Ghost ይመጣብሃል። አሜን። በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዞች፣ አንድ ወንዝ አይደለም፣ ወንዞች፣ rivers of living water gush out ያደርጋል ይላል። ገፍቶ ገንጥሎ ይወጣል ይላል። በእኔ የሚያምን ወደ እኔ ይምጣ የሚለው ቃል ከኔ ጋር face to face ይተያይ ነው የሚለው። ምን ማለቱ ነው? Let's worship፣ ያምልከኝ እኔ። በእኔ የሚያምን ወደ እኔ ይምጣ የሚለው ቃል ህብረት ይኑረን ነው የሚለው። አንዱ ህብረት ማድረጊያ መንገድ ምንድን ነው? Song። ኧረ apostle እኔ ዝማሬ አልችልም። It doesn't matter, in your heart ነው የሚለው። እንዲያው በልባችሁ ተቀኙና ዘምሩ ነው የሚለው። የመዝሙር ስጦታ ያላችሁ እግዚአብሔርን አመስግኑ።
One of the greatest power house መዝሙር ነው። መዝሙራችሁ የተወሰደ በኢየሱስ ስም ይመለስላችሁ። እንዴ ወንድሞች ጧት ጧት ሲነሱ እኮ ጺማቸውን እየተላጩ ፉጨታቸው እኮ ጆሮ ነው ይበጥሰው። ይኸውልህ ሌሊቱን በሙሉ brain ላይ ሲያርፍ የነበረው conscious ጠዋት ሲነሳ spirit እድል አለው። ስጋ ለተወሰነ ጊዜ ስነ ስርዓት ይዟል። ስለዚህ መንፈስ ከየትኛውም ጊዜ የበለጠ ለመዘመርና ለመንፈስ ቅዱስ ready የሆነበት ከእንቅልፍ ስትነቃ ነው። ሳትነቃ ቢሆን ደግሞ የተሻለ ነው፣ ግን አትችልም። ሳትነቃ አትችልም። ለምን ነው ህልም የምናየው? ህልም እኮ ቀንም እያየን እኮ ነው። Conscious ኣችን በጣም አደገኛ ስለሆነ መንፈሳችን ያየውን አእምሯችን ማሰብ አይችልም። ስትተኛ ጠብቆ ነው መንፈስህ የሚያየው። በህልም ስትዘምር ካደርክ አቤት አቤት አቤት፣ በእውነት ከምትዘምረው ይሻላል። በእውነት ከምትዘምረው በህልም የምትዘምረው የተሻለ ውጤት አለ። Your spirit is already awake። ስጋ ታስሮለታል፣ ተኝቷል። ለዚህ ነው እኮ ይኸውላችሁ በዝማሬ አገልግሎት ሲዘምሩ ሲያጠኑ ምናምን የቆዩ ሰዎች ማታ ሲተኙ ሲዘምሩ ካደሩ anointing ዝም ብሎ ያንዘፈዝፋቸዋል። ስለ ቅባት ነው እያወራሁ ያለሁት። ዛሬ በኢየሱስ ስም ቅባት ያገኛቸዋል።
አሜን።
ድገምና አንብበው ፓስተር ቢ።
መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ
ቀስ እያልክ በመዝሙርና በዝማሬ በሉ። ይለያያል መዝሙርና ዝማሬ። እሺ።
በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ።
አሜን። አንደኛው በመዝሙርና በዝማሬ፣ የእንግሊዝኛው ምን ይላል መሰላችሁ? Speaking to yourself ይላል። እስኪ ለራስ መናገር በሉ። ከራስ ጋር ስብሰባ ማድረግ about the Holy Ghost። የእንግሊዝኛውን ላንብብላችሁ። Speaking to yourself in psalms and hymns and spiritual songs, singing and making melody in your heart to the Lord, to the Lord. Speaking to yourself. ከራስ ጋር ማውራት እብደት አይደለም። የማያወራ ሰው የለም። በነገራችን ላይ ከስራ ከወጣችሁ ጀምሮ፣ ከቤት ከወጣችሁ ጀምሮ ስራ እስከምትገቡ ድረስ አእምሯችሁን shut አድርጋችሁ አይደለም የምትሄዱት። አቤት የወሬ አይነት እንዴ! አንድ ሰው በልቡ ውስጥ እያወራ ያለውን ብትሰሙ አውቶቡስ ውስጥ እንዴ፣ የእናንተን አሁን ብሰማ እኔ ዛሬ ብቻ ያወራችሁትን ከእግዚአብሔር ጋር ሲጣላ፣ ከራሱ ጋር ሲጣላ፣ ሲጨቃጨቅ፣ ሲደሰት፣ በመሃል ብቅ ሲል፣ እንዴ ዛሬ እንኳን እኮ ስንት ሚሊየን ወሬዎችን ያወራችሁ። አሁን እንኳን እኔ እያስተማርኩ እያወራችሁ አንዳንዱ ተስፋ ቆርጦ ይኸውላችሁ ደረጃው ነው የሚለያየው። አንዳንድ ሰው ከራሱ አምልጦት ምን ነው ስትለው ምን ልዩነቱ ምን መሰለ? የእሱ ከእንቅስቃሴ ጨመረበት እንጂ አንድ ነን። Don't waste your thought። አእምሮ ያለ ሀሳብ አይቀመጥም። የፈለገ ቢሆን እያሰበ ነው። የሆነ ሄደ ሆስፒታል ስትቀመጥ አቤት የሆስፒታል ነጭ ከሚቀቡ ሰማያዊ ቢቀቡ ምን አገባ?
እንዴ? አብዛኛው ስናስብ የምንውለው 90% የማያገባንን፣ አንዳንዱ ደግሞ የሚያስቅ ነው። ደህና የቆመ ሰው ላይ ቀንድ ጨምረንበት አስረዝመ ነው፣ አሳጥረ ነው፣ ክፉ አድርገ ነው፣ ይሄ ሰውዬ ሳየው ይደብረኛል ብለ ነው። ሶስት ሚስቶች አሉት፣ ዘጠኝ እንትን አለው። ስንት ሰው ላይ ስንለጥፍ አቤት የወንጀል አይነት። መጽሐፍ ቅዱስ ግን እንደዚህ ይላል፣ speaking to yourself spiritual songs, spiritual melody ሮማጋታ ላቫዶን። አሜን ብሎ ባካ እግዚአብሔር ሐሳብን ይሰማል። በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር ግን እሱ ምን ያደርጋል ይላል? Established ይሆናል።
አሜን።
ልብ ውስጥ ካሉ ምክሮች ሁሉ የእግዚአብሔር ሐሳብ ካሰብክ established ይሆናል። እግዚአብሔር ወደ ይሄ እኔ ነው ብሎ ያትምበት። በጌታ በኢየሱስ ስም ሐሳባችሁ የተፈወሰ ይሁን። Making melody in your heart። አይገርምም? መዘመር። አንዳንዴ እኮ ትላልቅ ሰዎች ሆነን እኮ እንደ ሕፃናት እንድንሆን የሚያደርገን ነገር እኮ አለ። የእግዚአብሔር ውለታ መጥቶብን፣ የእግዚአብሔር ቸርነት መጥቶብን፣ ለእግዚአብሔር ልንሆነው የምንፈልገው ነገር ያን ጊዜ ሕፃኑን ግድ የለህም። መደነስ ካለብህ ደንስ፣ መንገድ ላይ እንዳበደ ሰው። እኔ አሁን ብታዩኝስ ቦሌ መሃል ቆሜ Holy Ghost ይምጣብኝ እንጂ አደርገዋል። በጭንቅላቴም እቆማለሁ። ያደርጋቸዋል እኮ አንዳንዴ ቤትን ቆልፍና አሸብሽብ ይልሃል። Holy Ghost አክሮባት ስራ ይልሃል። መንፈስ ቅዱስ ይላል። በእውነት ይላል። በእውነት እኮ ነው የምነግራችሁ። ተገልበጥ ይልሃል። እንዳበደ ሰው ስትሆንለት ውለታውን እያሰብክ ስትዘምር you are attracting the life of God in you።
አሜን።
ሮማ ጋር ዳዊት ይኸውላችሁ he is favorite፣ የእግዚአብሔር favorite ሰው ዳዊት ነው። አይገርም? ዳዊት መዝሙረኛ ነው። መዝሙረኛው ዳዊት ለእግዚአብሔር የሚቀኝ፣ እቀኛለሁ፣ እዘምራለሁ፣ ውለታውን የሚያስብ፣ ስለ እግዚአብሔር ነው ወሬው። ከወደቀ ከተሳሳተ ምን ካለም ከእግዚአብሔር ጋር ነው የሚሰፋው። ዳዊትና እግዚአብሔር አይለያዩም። ስለ ኢየሱስ ሲነገር ትንቢት የአባቱን የዳዊትን ዙፋን እሰጥ። እንዴት ነው የዳዊት ዙፋን ለኢየሱስ የሚሆነው? ኢየሱስ የነገስታት ንጉሥ፣ የ universe ሁሉ ጌታ ነው። የአባቱን የዳዊትን ዙፋን ይሰጠዋል ሲል ግን ቅር አላለው። ኢየሩሳሌም ዛሬም የዳዊት ከተማ ነው የምትባለው። እንዴ ከዳዊት በኋላ እኮ ኢየሱስ መጥቶ ሄደዋል። ጌታ ቅር አይለውም። ዳዊት ለምን መሰላችሁ? He's a man of worship። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል ያሰላስላል። እሱም በውሃ ፈሳሾች ዳር የሚያሰላስል ሰው፣ በልቡ ከእግዚአብሔር ጋር የሚያወራ ሰው፣ ከእግዚአብሔር ጋር lost የሆነ ሰው he will be filled with the Holy Ghost። በመንፈስ ቅዱስ የተሞላ ሰው ሰዎችን attract የማድረግ ባህሪ ያለው። ሰዎች ሊለዩህ አይፈልጉም። They want to be with you. They want to be around you. በሮች ይከፈቱልሃል። If you are a man of the Holy Spirit, favored ነህ፣ ሞገሳም ነህ። የመንፈስ ቅዱስ ሰው ከሆንክ ትከብዳለህ። ሰዎች እንደ ተራና ምናምንቴ ሊያዩ አይችሉም። እድሜ ትንሽ ሊሆን ይችላል፣ ግን ትልቅ ነው። ክብደት እኮ ነው የእግዚአብሔር kabod glory። አሜን።
አሜን።
ቁጥር 9ን አንብብ እንደገና፣ 19 sorry።
በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ።
ይኸውላችሁ አሁን እነዚህ ሶስቱን ልዩነቶች ላሳያችሁ። Psalms ዝማሬ የሚለው are spiritual ግጥም፣ በሌላ ዘማሪ የተዘመረ በእናንተ ገጠማችሁ የምትዘምሩ ዝማሬ ነው። Psalm, spiritual poem sung or spoken to God in worship። አንተ ታላቅ ነህ። እኔ አሁን አንድ መዝሙር ለመጻፍ ያልሞከርኩት ሙከራ የለም። እኔ እሺ የኔም መዝሙር ባሰሙ ነው የሚሻላችሁ። ለእግዚአብሔር ግን አሰማዋል። ግጥሙ በዚህ በጀ ጀምሬ እዛ ጋር በፐ ነው የምጨርሰው።
ባለቤቴ የኔ መዝሙር ስትሰማ ከመንፈስ ወጥታ ክትክትክት። ጌታዬ ግን እንደሱ አይስቅብኝ። ጌታዬ እንደሱ አይስቅብኝ። አይዞ አይዞ ልጄ። እሱ ነው psalm የሚለው። የሰው መዝሙር ዘምር፣ የተስፋዬ ጋቢሶን ዘምር፣ የተስፋዬ ጫላን ዘምር። ስለ እሱ ነው የሚያወራው። ሁለተኛው hymns የሚለው ይሄ praise ነው። በቃ እግዚአብሔርን ከፍ ከፍ የሚያደርግ thanksgiving፣ ውለታውን እያሰብክ wow፣ አቤት ምሕረት፣ አቤት ለእኔ ያደረግከው፣ አቤት ደግነት፣ አቤት ታላቅነት፣ በቃ worship ነው። የመጨረሻው ነው እንግዲህ። ከዛ spiritual songs ይላል። ይሄ prophetic song፣ አሜን። ልክ Holy Ghost መጥቶ መቆጣጠር ሲጀምር ስለ ራስህ ትንቢት መናገር ትጀምራለህ። መንፈስህ ሲነቃቃ ማለት ሮማ ጋታላ ባላላባ፣ where is the devil now? እሱ እኮ ነው በህይወት ላይ happen የሚያደርግ። ከዝማሬ በኋላ፣ ከ hymns በኋላ፣ ከ thanksgiving በኋላ፣ ከ worship በኋላ prophecy ነው የሚጀምረው። በዜማ ነው የምትናገረው prophecy። I'm gonna do this ረመጋታላ ባላላባ። እኔ ሁል ጊዜ አይታችሁን ከሆነ እኮ እየሰበኩ እየሰበኩ power ከመጣብኝ ወደ ትንቢት ነው የምሄደው። ማንም አያስቆመኝም። እሄዳለሁ፣ እገነጥላለሁ፣ ይህንን አደርጋለሁ። It will happen። መንፈስ ግሎ እየተናገርክ ያለው ነገር ሁሉ እኔ ልንገራችሁ። ለምሳሌ blessing የምትፈልጉ ከሆነ እናታችሁ ጋር ትሄዱና your mommy, your dad ስጦታ ትሰጣለህ። ስጦታው ግን የሚያስደስት መሆን አለበት። መሳቅ መቻል አለባቸው። Worship ማለት በቃ you will be lost in the presence of the Lord። ከስጋ realm ትወጣለህ። ባለፈው አስተምሬያቸዋለሁ እኮ፣ የስጋ realm አለ፣ የነፍስ realm አለ፣ ከዛ የ spirit realm አለ። የምታመሰግነው፣ እግዚአብሔርን ስለ ምሕረቱ የምታደናንቀው soulish realm ውስጥ ሆነ ነው። ደስ እያለ፣ እንባ እየፈሰሰ ደስ እያለ። እሱ ግን አይደለም worship። Worship ውስጥ ስትገባ ራስህን የምትረሳበት season የለም። You are lost in the presence። የእግዚአብሔርን ታላቅነት ከመንፈስ ነው ማየት የምትጀምረው። ከኔ ጋር ናችሁ ወገኖች? በመንፈስ ያን ጊዜ አለመሞላት አትችልም። Speaking to yourself። እስቲ ለራሴ እናገራለሁ በሉ። Spiritual songs are prophetic songs that come to you from the realm of the spirit. Such songs are filled with the word of God. አንዳንዴ የእግዚአብሔርን ቃል ዝም ብለህ ትናገራለህ በራስህ ላይ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገኝን ሞላብኝ። ይሞላብኛል አይደለም፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬ። You are activating your blessing። ቼክህን እየዘረዘርከው ነው። አሜን። አቤት እኔ የሆነ ሰው የገባው ሰው ባገኝ አራባጋታላ በመገለጥ ዛሬ በኢየሱስ ስም አንድን ሰው ይግባ። We speak life። ጳውሎስና ሲላስ ተደበደቡ። አጋንንት አስወጥተው እኮ ነው። ጳውሎስ እንደመጣበት ስለሆነ አንዷ ምናምን ቀኑን ሙሉ ትረብሸዋለች። Wrong prophecy ከአጋንንት የሆነ እየተናገረች ማለት ነው። የእግዚአብሔር ሰዎች እውነት የሚያሳየዋችሁ ምናምን። አንዳንድ ትንቢት መንፈስ ርብሽ ያደርጋል። ገባው፣ ውጣ አለው። ማኩላ ባህዶ ወረ። ከዛ በኋላ ተደብድበው ገቡ እስር ቤት። እስር ቤት ሲገቡ እግራቸውና እጃቸው ታስረው Holy Ghost መምጣት ነበረበት። በዜማ ያመልኩ ነበር ይላል። They were making melody። የማይዘመርበት ደማቸው እየፈሰሰበት ባለበት ቦታ ለ Holy Ghost ራሳቸውን አዘጋጁ። እስር ቤቱ ተናወጠ። ተናወጠ በሉ። የሁሉም እስራት ተፈታ በሉ።
የሁሉም እስራት ተፈታ።
የእስር ቤቱ፣ እስር ቤት ሲባል እነኛ ሀገር አትጠብቁ፣ ትልቅ ነው። የእስር ቤቱ ዋና ኃላፊ መጥቶ ራሱን ሊያጠፋ ተራራራራ አለነኛ። ይሄ የ Holy Ghost ነውጥ ነው። እሺ ምን ላድርግ ሲል ኢየሱስን ተቀበላል፣ ከነ ቤተሰብ ትድናለህ። እዛው አስተምሮ፣ እዛው አጥምቆ፣ እዛው Holy Ghost ተሞልቶ ይሄኛው አገልግሎት ወደ ኢትዮጵያ ተመልሷል። እዛው ነው። ከዚህ በኋላ በኢየሱስ መንገድ ላይ Holy Ghost ሰዎች ይሞላሉ። እስቲ ሁል ጊዜ እዘምራለሁ በሏ። ዘምሩ፣ በጌታ ዘምሩ፣ ዘምሩ። መዝሙር ለእነና ኤፊ ብቻ አይደለም፣ ለሁላችን። ሙዚቃ መሳሪያ ተማሩ። ቢያንስ አንድ ነገር ተማሩ።
ከኦሮሚያ አካባቢ የመጣችሁ ቢያንስ ዋሽንት ትችላለህ። አድርገህ የሆነ ክራር ነገር ክርክርክርክር አድርጉ፣ ሙዚቃ ዘምሩ። ደግሞ እርስ በርሳችሁ ተነጋገሩ ስለሚል እቤት ውስጥ ስትነሱ እርስ በርሳችሁ ተነጋገሩ። አንተ ከእናትህ ጋር ተናገር። Spiritual song፣ spiritual melody፣ spiritual thing። የኔ ልጅ ኖሃ ከእንቅልፉ ሲነሳ በጣም ነው የምትደነግጡት። ትምህርት ቤት ነው መሰለኝ ያስተማሩት። እያንዳንዱ ክፍል እየሄደ "Good morning, good morning, good morning"፣ ሁሉንም ነው good morning ነው የሚለው። እኔ ሳይል ከሄደ ቅር ይለኛል። እኔ "Good morning, daddy, good morning", everybody good morning ይላል። እንዴ አንተ ደግሞ ጠዋት ተነሳና እያንዳንዱ room ገብተህ ዛሬ ሰላም ይሆናል፣ ዛሬ እዚህ ቤት በረከት ተለቋል፣ እዚህ ቤት ሰላም ይሰማኛል። ማረበገ ልክ አንተ ስታንኳኳ ከማለት በፊት ሰላም ተሰጥቷቸዋል።
አሜን።
You are associated with peace። የሚቆዝሙ አሉ። በቃ ጠዋት ተነሱ፣ በቃ ዛሬ ደግሞ ወደ ስራ ልሄድ ነው። ከዛ በኋላ ተነስቶ ደግሞ የቀረበለት ፍርፍር ነው። ሳምንቱን ሙሉ ፍርፍር። አንዳንድ ቤት ደግሞ ፍርፍሩም የለም። ቤኪ ጆይን ፍርፍር አማረረ። ሽሮ አእምሮ ውስጥ እያስጨነቅ ራስን አለመሄድ ነው። ጠዋት ስትነሳ እግዚአብሔር አምላክ እንድትነሳ ያደረገው በእድሜ ያላለቀ assignment አንተ ውስጥ ስላለ He's giving you chance እንጂ እዛው ደርቀህ ትቀር ነበር። እግዚአብሔር ሆይ ዛሬ ማለዳ ስለተነሳው አመሰግንሃለሁ። You are not done with me። የኔ ታሪክ ገና አላበቃ፣ ሌላ ምዕራፍ አለ። I'm happy, thank you, Lord። ደስታና ሀዘን ያለው spirit ኣችን ውስጥ ነው። ከውጭ ከ external ነው ግን እኛ motivation የምንፈልገው። ባለፈው ነግሬያችኋለሁ። አንድ ሰው ከስራ ተባሮ፣ ከቤተሰብ ተጣልቶ፣ ገንዘብ አጥቶ፣ ክፍሉን ቆልፎ ጨለማ ክፍል ውስጥ እየተኛ ያለ ሰው ስልክ ቢደወልለትና እንኳን ደስ አለህ፣ 500,000 ብር ሎተሪ ወጥቶልሃል፣ ናና ውሰድ ቢባል እባክህ የራስህ ጉዳይ ይላል። ሀዘኑ በሰከንድ ውስጥ vanish ያደርጋል። ከአልጋው ላይ ይዘላል አይደል? መብራቱን ያበራል፣ ልብሱን ይቀይራል፣ ይደንሳል፣ ይጨፍራል። እንግዲህ ብሩን እኮ አልተቀበለም። በሰማው ነገር ነው አይደል ደስተኛ የሆነው። ከ500,000 ብር የሚበልጥ ደስታ Holy Ghost ሊሰጥ ይችላል። You have him already. The joy of the Spirit is inside of you. Renew your mind. ዛሬ የሆነ ሰው በኢየሱስ ስም የእግዚአብሔር ኃይል በሕይወት እንዲሰራ እሱ ነው።
አሜን።
አሜን በሉ እንጂ።
አሜን።
መንፈስ ይሙላብህ በሉት ከጎናችሁ።
መንፈስ ይሙላባችሁ።
ድገሙና በሉ።
መንፈስ ይሙላባችሁ።
ይሙላብህ በሉት ነው ያልኩት።
ይሙላብህ።
ሁለተኛው መንፈስ የምንሞላበት ምንም እኮ ቀላል ነው። Speaking in tongue። ለ21 ቀን every day ልሳን ብትናገር እመነኝ በእድሜ ዘመን አይቶ የማታውቀውን የእግዚአብሔርን power። Continuous መሆን ግን አለበት። የሆነ ተናግረ ማቋረጥ አይደለም። Continuous, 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 continuous 21 days speak, you will see the difference። ልሳን እንግዲህ ይኸውላችሁ እዚህ አፍ አካባቢ የሚንቀሳቀሰው አይደለም። You have to feel it from here። እዚህ ጋር መሰማት አለበት። Continuously, continuously። በጾም በጸሎት እምቢ አለሽ፣ በ prophetic እምቢ አለሽ፣ ዘይት ተቀብተሽ እምቢ አለሽ፣ በልሳን ይሰራል።
አሜን።
እናገራለሁ በሏ። ስለ መንፈስ ቅዱስ ማንነት የነገርኳችኋል አይደለ? እሱ በውሃ የተመሰለበት እኮ ምክንያት ስላለው ነው። ውሃ ሲመጣ ምን ታደርጋላችሁ? ጎርፍ ቢመጣ ከባድ ውሃ መንገድ እኮ ትቀይሱለታላችሁ። ከፈት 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 ታደርጉለታላችሁ። መንፈስ ቅዱስ የጥበብ የመገለጥና የኃይል ምንጭ ነው። በልሳን ስትናገር ምን ታደርጋለህ? ራስህን ታነጻለህ። እስኪ በልሳን የሚናገር ራሱን ያንጻል በል።
በልሳን የሚናገር ራሱን ያንጻል።
ስለ ህንፃ ነው የሚናገረው። By the way ራሱን ያንጻል። You are building spiritual building in you።
Edify ያደርጋል። ራሱን በ power ይሞላል ማለት ነው። በልሳን የሚናገር ሰው continuous የሆነ በተቀደሰ እምነታችሁ ሃይማኖታችሁ ነው የሚለው፣ በመንፈስ እየጸለያችሁ ራሳችሁን አንጹ ይላል። Praying in the Holy Ghost, praying in the Holy Ghost, building up yourselves። ሁለተኛው ይሄ ነው። አንደኛ ቆሮንቶስ 2:10 እና 11።
መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም።
አሜን። ከሰው መንፈስ በስተቀር በሰው ውስጥ ያለው ማንም አያውቅም። ከእግዚአብሔር መንፈስ በስተቀር እግዚአብሔር ውስጥ ያለውን ማንም አያውቅም። These are the things God has revealed to us by His Spirit. እነዚህን ነገሮች ነው እግዚአብሔር በመንፈሱ የገለጸልን። The Spirit searches all things, even the deep things of God. መንፈስ ቅዱስ የእግዚአብሔርን ጥልቅ ነገር እንኳን ይመረምራል። እስቲ ይመረምራል በሉ። The deep things of God፣ እግዚአብሔር ጥልቅ ነገር። በመንፈስ ቅዱስ ስትጸልይ you are allowing the Holy Spirit፣ የእግዚአብሔር መንፈስ deep የሆነውን የእግዚአብሔር ልብ ውስጥ ያለውን ሐሳብ እንድታቂ እየረዳሽ ነው ማለት ነው። If you don't fellowship with him, there is no way እግዚአብሔር ላንተ deep የሆነውን ነገር ሊሰጥህ የሚችልበት መንገድ የለም ማለት ነው። አንደኛው worship ነው፣ song ነው፣ making melody ነው፣ speaking in tongue ነው። ጸሎታችን እንዲያውም በ scripture፣ በእግዚአብሔር ቃልና በዝማሬ በልሳን መናገር የተሞላ ነው መሆን ያለበት። Speak scripture, speak in tongue, make melody in your heart, speak to yourself. ቆምና ከራስ ጋር አውራ። ራስ ላይ ተንብይ በመንፈስ ከሆንክ በኋላ it will work። እስቲ አንደኛ ቆሮንቶስ 12 ከ7 እስከ 11።
ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል።
እስቲ ጥበብን መናገር በሉ።
ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል።
Wisdom, knowledge.
ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል።
አሜን በሉ ባካ። እነዚህ ዘጠኙም በኢየሱስ ስም ይስሩባቸው። The nine gifts of the Spirit. Wisdom manifest ያደርጋል። Knowledge manifest ያደርጋል። አጋንንትን መናፍስትን መለየት፣ ገና ስታይ መለየት፣ ቤት አካባቢ የቱ ጋር እንዳሉ መለየት ይሰጠዋል። የመንፈስ ቅዱስ ስጦታ ህይወታችንን ሲያጥለቀልቀው በዚህ በታመን ቁጥር ደግሞ ለስጦታው nurture ባደረግነው ቁጥር ደግሞ በህይወታችን ላይ የበዛ ይሄዳል። ለመሙላት ግን፣ በመንፈስ ለመሞላት ግን አሁን እነዚህ ቁልፎች የሰጠኋችሁ ሳምንትም እቀጥላለሁ። Sing። ችግሩ እንማራለን፣ ለአንድ ሳምንት እንዘምራለን፣ እናቆማለን።
የ lifestyle ኣችን ነው ማድረግ ያለብን። The song of deliverance እግዚአብሔር ይልክልሃል ይላል። አንዳንድ ጊዜ ካለንበት depression፣ ተስፋ መቁረጥ ከሆነ ነገር ውስጥ እግዚአብሔር በአንድ መዝሙር እንደሚያወጣን ታውቃላችሁ። Just one song፣ የሆነ መዝሙር ይመጣና ቅርቅር ልብ ውስጥ ይላል። ያንን መዝሙር አትቀጣጥል። ምንም እግዚአብሔር ከእሱ ጋር ጉዳይ የለውም። አንድ አዝማች በቂ ነው። Anointing ን pick የሚያደርግ ከዘማሪዎች፣ አሁን ለዘማሪዎች እኔ ሁሌ ነው የምነግራቸው፣ 94 አይነት መዝሙሮች መዘመር ምንም አይጠቅምም። አንድ አዝማች ብቻ ልትሆን ትችላለች። እዛ ላይ ለ anointing doorway ነው የሚሆንልህ። ልክ ጠዋት ስትነሳ የመጣልህ መዝሙር ስምህ እንደሚፈስ ዘይት ነው። ዘይትን እያሰብክ ዘምር። የኢየሱስ ስም literally ሲፈስብህ ይሰማሃል። መዓዛ ሲቀይር አንተ ራስህ ታውቀዋለህ። የሆነ ነገር ውስጥ ስትገባ ታውቀዋለህ። ከኔ ጋር ናቸው ወገኖች? እንዴት ከዚህ ጌታ ጋር መስራት እንዳለብህ እሱ የሚወደውን ነገር ነው ማለት። በመዝሙር በኩል ነው ወደ አንተ ምገባው ካለ ዘምር። በመንከባለል ነው ካለ ተንከባለል። በልብ ውስጥ መቀኘት ከሌለ አልሰራም አለ መንፈስ ቅዱስ። Clogged ከሆነ፣ clogged ወይም ደግሞ short circuit የሚያደርግ ልብ ከሆነ ያንን lubricate የሚያደርገው ዝማሬ ነው አለ ጌታ። ልባችን ውስጥ ያለውን የታሰረውን ብሎን የሚፈታው መዝሙር ነው አለ። ከዛ ከራስ ጋር ተነጋገር አለ። ከዛ እርስ በርሳችሁ ተነጋገሩ አለ። ልሳን ተናገሩ አለ። ያን ጊዜ ለእኔ ቀላል ነው አልፌ አንተ ውስጥ መስራት። Wisdom download ታደርጋለህ። ስለዚህ መዝሙር የምትወዱ እግዚአብሔር ነው የረዳችሁ። እኔ መዘመር ነው የምወደው መዝሙር ከመስማት። የሚገርማችሁ በእኔም ብሶ እኔ አሁን የሆነ መዝሙር ከፍቼ መዝሙር ከመስማት ራሴ ጊታሬን እየተጫወትኩ ስዘምር እነካለሁ። ስለዚህ እኔ ነኝ ልክ ስሙ አይልም፣ ቴፕ ክፈቱ አይልም። ዘምሩ፣ በልባችሁ ተቀኙና ዘምሩ። ለምሳሌ አንድ ነገር ልንገራችሁ። አንድ ሰው የሆነ የ deliverance አጋንንት የማስወጣት urge ወይም ደግሞ ፍላጎት ውስጡ መጣ እንበል። ሲሞክር አጋንንቶቹ ትንሽ ምልክት አሳዩት ወይ ተንገዳገዱ እንበል። ይሄ ሰውዬ ማድረግ ያለበት ነገር አለ። በአጠቃላይ እስከ ዛሬ የ deliverance አገልጋዮችን ቪዲዮ ማየት አለበት። ስለ deliverance ማሰብ መቻል አለበት። እሱን እያሰበ በልቡ እየተቀኘ ሲሄድ እመኑኝ መናፍስቶቹ ራሳቸው ያውቃሉ። ቀድሞ ነው የሚጮሁት። Because ያንን anointing በህይወቱ መጥቶ እንዲያልፍ ሰውየው በር ከፈተ አልከፈተም? ካልከፈተስ አይሰራም። It doesn't work፣ አይሰራም። Evangelist መሆን የምትፈልግ ከሆነ የቦንኬን ቪዲዮዎች ማየት አለብህ። ውስጥ መቃጠል መቻል አለበት። ያን ጊዜ ነው Holy Ghost የዛንን ቅባት አንተ ውስጥ ማስገባት። ያ ቅናት ከሌለ፣ ያ awakening ከሌለ አንተ ላይ መስራት አይችልም። ዝማሬም እንደዚህ ነው፣ ስብከት እንደዚህ ነው፣ deliverance እንደዚህ ነው። ራማጋዳ ላባራዳቦስ እስቲ ዘምራለሁ በሉ እባክህ። ዘምራለሁ፣ ዝም አልልም፣ አመሰግናለሁ፣ ዘምራለሁ። እስቲ ዘምራለሁ በሉ። ዘምር፣ ዝም ብለህ ዘምር። ጠዋት ዘምር፣ ማታ ዘምር፣ በልብ ዘምር፣ መኪናው ዘምር፣ ስትወጣ ዘምር፣ ስትገባ ዘምር። God will make a way into your life። ይኸውላችሁ እግዚአብሔር ዝም ብሎ ከመሬት ተነስቶ አንድን ሰው አይባርክም። እግዚአብሔር መንገድ ይፈልጋል። ለምን ይመስላችኋል? Seed ስጡኝ እግዚአብሔር የሚለው? Give me your seed። Seed ኡን ካልሰጠኸኝ ልባረክ አልችልም ነው። አይችልም፣ አይችልም። አይገርም? Give me something፣ በር ክፈትልኝና ልግባ እኮ ነው። Worship is a doorway. Making melody is a doorway. አንዳንድ ጊዜ መንገድ ላይ እኮ እስቲ ልጸልይ። ትከሻ ለትከሻ ተያዙ። እንደገና፣ እንደገና።
እንደገና።
እንደገና ሙላኝ እንደገና። እንደገና ሙላኝ። እንደገና ሙላኝ። እኔ ልግሃለሁ። የቀድሞው ፍቅሬን መልስ ጌታ ሆይ፣ የመጀመሪያው አንተን የምወድበትን ፍቅር መልስ በመንፈስ ቅዱስ እንደገና። ወደድኩህ እንደገና። እንደገና ወደድኩህ እንደገና። እንደገና። እኔን ነቢይና ሐዋርያ አድርገህ ከጠራኸኝ ጌታ ሆይ፣ ዛሬ በተጠሙ ልጆች ላይ የመንፈስ ሙላት ይሁንላቸው። እንደገና መሞላት ይሁንላቸው። ከውስጣቸው የሚፈነቀል ውሃ ይፍለቅላቸው። ኃይልህ በኢየሱስ ስም ይቆጣጠራቸው። መለኮታዊ ኃይል ይቆጣጠራቸው። ፍቅርህ በመንፈስ ቅዱስ ሕይወታቸውን ይቆጣጠር። በልሳኖቻችሁ